ሰላም ውድ የቻናሌ ቤተሰቦች፣ በዛሬው ቪዲዮ Mrs 45 የተሰኘው ምርጥ ፊልም ይዤላችሁ ቀርቤያለሁ። እስከ ቪዲዮው ፍጻሜ ድረስ አብራችሁን ቆዩ። ፊልሙ ሲጀምር አንድ ሴት ሞዴሎችን ተቀምጣ ስትመለከት ይታያል። ታና የተባለች ልብስ ቤት ውስጥ የምትሰራ ሚስኪን ሴት ወደ ቤቷ እየሄደች ሳለ አንድ ፊቱን የሸፈነ ሰው ወደ ጥግ ወስዶ ይደፍራታል። ተመልሶ እንደሚመጣም ነግሯት ይሄዳል። ቤቷ ስትደርስም ሌባ ገብቶ ነበርና መጥቶ ፊት ለፊቷ ይደቀናል። ብሩ የት እንዳለ ቢጠይቃትም መልስ ሊያገኝ አልቻለም። ምክንያቱም ታና መናገር አትችልም ነበር። እሱም ሊደፍራት ይወስናል። ሌባው ስሜቱን መቆጣጠር ያቅተውና ሽጉጡን ይለቀዋል። አጋጣሚውንም ተጠቅማ ስታጠቃው ይታያል። ሕይወቱ ሲያልፍም ሰውነቱን ቆራርጣ በቆሻሻ መልክ በየመንገድ ዳሩ ልትጥለው ትወስናለች። እንደተለመደው ቆሻሻውን ስትጥል አንድ ያያቸውን ሴቶች ሁሉ የሚለክፈው ወጣት ይመለከታታል። ዕቃ ጥለሻል ሲላትም ደንግጣ ትሮጣለች። በስተመጨረሻ ግን ይደርስባታል። እሷ ግን ተረብሻ ስለነበር ተኩሳ ትገድለዋለች። አንድ የተራበ ሰውም ቆሻሻ መጣያ ውስጥ ምግብ ሲፈልግ የጣለችውን ነገር አይቶ ሲደነግጥ ይታያል። በቀጣዩም ቀን ሴቶቹ ሬስቶራንት ውስጥ ሲዝናኑ ይታያል። ጨርሰውም እንደወጡ አንድ ሰው አብረው እንዲዝናኑ ይጠይቃታል። ወደ ስራ ቦታውም ይወስዳታል። ታና ካሳለፈቻቸው ችግሮችም የተነሳ ጨካኝ መሆኗን ታሳያለች። በምሽትም አንድም ጊዜ ወጥታ የማታውቀው ልጅ መውጣት ትጀምራለች። በመንገዷ ላይም አንድ ሰው ሴት ልጅ ሲደበድብ አግኝታው ትገለዋለች። በመሄድ ላይ እንዳለችም አራት ወንበዴዎች ይከቧታል። እነሱንም ገላቸው ትሄዳለች። ታና ቀስ በቀስ ጭካኔዋ እየጨመረና እጇ ላይ ያለው የሰው ደም እየበዛ መጥቷል። በቀጣዩም ቀን አከራይዋና ውሻዋ ታና በሌለችበት ቤቷ ውስጥ ይገባሉ። ውሻዋም የቆለፈችው በር ስር ሲያነፈንፍ አከራይዋ ትመለከቷለች። አከራይዋም የሆነ ነገር እንዳለ ትጠረጥራለች። በታና የሚገደሉት ሰዎች ቁጥር ጨምሯል። ከሞቱት ሰዎች መካከል ግን አንድም ሴት የለም። ምክንያቱም ማታ ማታ የምትወጣበት ምክንያት ሴቶች ላይ የሚጠቀሙ ወንዶችን ለመግደል ነበር። በቀጣዩም ቀን ታና ፕሮግራም ላይ ስለሄደች አከራይዋ አጋጣሚውን ተጠቅማ የቆለፈችበትን ነገር አውጥታ ትመለከቷለች። ውስጡም የሰው ጭንቅላት ታገኛለች። ደንግጣ ስትጮህም ይታያል። ፖሊስ ጠርታም ስላየችው ነገር ትናገራለች። ከደቂቃዎች በኋላም አሰሪዋ ታናን ወደ አንድ ክፍል ይዟት ይወጣል። እሱም እንደ ሌሎቹ ወንዶች ይሞታል። ዝግጅቱ ላይ ታድመው የነበሩት ሰዎችም ተኩስ ሰምተው ተደናግጠው ወደ ላይ ሲወጡ ይታያል። ወንዶችን በመግደል የተለከፈችው ታና ግን ወንዶቹን እየዞረች ስትገድላቸው ይታያል። በመጨረሻ ግን የገዛ ጓደኛዋ ወግታ ትጥላታለች። ታናም ልትተኩስባት ፈልጋ ሴት መሆኗን ስትመለከት ትተዋታለች። የታና ታሪክም በዚሁ ያከትማል። ውድ የቻናሌ ቤተሰቦች፣ Miss 45 የተሰኘውን ምርጥ ፊልም በዚህ መንገድ አቀረብኩላችሁ። ቻናሌን subscribe በማድረግ እንድታበረታቱኝ እያልኩ በቀጣይ ቪዲዮ እስክንገናኝ ድረስ ሰላም።